ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬም በሀረግ ድራማ መተናል ማለት ነው።
ክፍሌ ገብቶ በድፍረት ሊወስድ የሚችል ሰው የለም።
እዚህ ጋር እንደምታዩት ማለት ነው በጣም በሚያሳዝንና በሚያስጠላ ሁኔታ ኤፍራታ እያሰቃዩት ነው።
ስለምን የድርጅት ድርሻ ነው የምታወሩት? ቆይ አንቺ ከመቼ ጀምሮ የድርጅት ድርሻ ተካፋይ ሆንሽ? ቤዛ፣ ትልቅ ጦርነት ከመጀመሩ በፊት ወረቀት ይመልሽ።
ደፍረውኛል ነው የምትለው። ብዙ ነገሮች አድርገዋታል።
እስከ ዛሬ ወረቀቱ እዚህ ነበር እንዴ?
ቤታቸውንም እንግዲህ ተሽጧል ማለት ነው። የነ ናታን ቤት ተሽጧል።
እስከ ዛሬ እዚህ ቤት እያለን ያላየሁት?
ናታንም እየተጫወተበት ነው።
አንቺም ከዚህ ወጥተሽ ወደ እናትሽ መሄድ ከፈለግሽ መታገል አለብሽ።
እሱ ምንም በማያውቀው ነገር ገና ሁሉንም አሳጣችኋለሁ እያለ ነው።
ካልሆነ ግን እዚሁ እድሜ አሁንም እኮ በጣም ደስተኛ ነኝ ቤዝ።
እና በጣም ነው ቪዲዮውን ቀንጨብ አድርጌ አስገብቼዋለሁ።
አይ ደስተኛ አይደለሽም።
በጣም በሚያሳዝን ሁኔታ ከቤታቸው መጥቶ ራሱ
እኔ እኮ አውቅሻለሁ። ነገ የወንድምሽና የእኔ ሰርግ ሆኖ እንደዚህ እኮ ዝም ብለሽ አትቀመጭም ነበር።
ማለት ነው ጽዮን አይተዋለች ማለት ነው።
ይቅርታ አድርጊልኝና ቤዝ፣ የወንድሜ ውሳኔ እኔ ምንም ደስ አላለኝም።
ብዙ ነገሮች ሰምታለች። እሱን ሰምታለች ወንድሟ ተነግራ ይሆን?
ማለት እሱን የማግባቱን አላመንሽበትም እንዴ?
እዚህ ጋር እንግዲህ ተጋብተዋል ማለት ነው። እንደ ደነፋች እንደፎከረችው አግብተዋለች። የእሱን ነገር ለወንድሟ ተነግረ ይሆን ወይስ አትነግረውም ብዬ እንትን እላለሁ ማለት ነው። እኔ ግን ብትነግረውና እዚህ ጋር እንግዲህ ጄፉን ህይወት እንዴት እንደምትሰቃይ ማለት ነው። ምንም በማታውቀው ነገር እየተሰቃየች ነው ያለችው፣ ተደፍራለች። እናትየዋም አልገባትም ማለት ነው ልጇ እንዴት እንደሆነች እንትል ያው ሉሊት አይታታለች። ሉሊት ነች እንግዲህ ተባባሪዋ ማለት ነው። በዚህ አይነት ሉሊት ነች ደብዳቤውን የምታስቀምጠው፣ ሁሉን ነገር የምትሰራው ሉሊት ነች። የማታውቅ መስላ ግን ሉሊት ብዙ ነገሮች እያደረገች ነው ማለት ነው። እዚህ ላይ እንዳያችሁት ህዳ ኤፍራታን ገና ከማታገኙበት ቦታ ነው የምናሰቃይሽ የማሰቃይሽ ብላታለች። ያው እየተሰቃየች ነው ማለት ነው። ካርታውንስ ተቀብሎ ኤፍራታን ይለቅለት ይሆን? እሱን የምናየው ይሆናል ማለት ነው። ግን የሚለቃት አይመስለኝም። እሷ ሁሉንም ስለሰማች የምታመልጥ ይመስለኛል ማለት ነው። እንቅልፍ የወሰዳት መስላ ሁሉንም ያለውን ነገር ሰምተዋለች እና አምርጣ የካርታ ሳይያዝ ብታመልጥ እኔ ደስ ነው የሚለኝ ማለት ነው። እሱን ደግሞ እናያለን ማለት ነው። እዚህ ጋር በጣም በሚያሳዝን ሁኔታ ለኤፍራታ ብሎ ያው የእነንትናንም የነ ቤዚንም ቤት ካርታ አውጥቶታል። የካርታው ሳይሆን የድርጅቱ ደግሞ እንትናም ነበረችበት ሉሊትም አስፈልማ ነበረ። ሉሊትም አብዳለች ማለት ነው። እሱን ሁሉ ቀምቷታል፣ ወስዶታል ናታ ማለት ነው። ለልጁ ሊሰጥ ምንም ምንም እንትል ቢል ለጨረቃዬ ስል ሁሉን ነገር ከፍላለሁ ብሎ ነው የገባው ቃል። እዚህ ጋር በጣም ነው የሚያሳዝነው። ማለት የኤፍራታ በጣም ነው የምታሳዝነው ማለት ነው። ሁሉም ያሳዝናሉ። ቤዚም በተንኮሏ ምክንያት ነው ሁሉ መከራ የሚደርስባት። ሁላቸውንም ጎዳና አስወጣቸዋለሁ ብሏል። እኔ ግን ከጎዳና ከመውጣታቸው በፊት የፍራታ የምታመልጥ ይመስለኛል። የፍራታ አምልጣ የምታድነው ይመስለኛል እንትላን ብዬ ነው የማስበው። እና በጣም በሚያሳዝን ሁኔታ የእሱን መሬት የሁሉንም እንትል ተወለሰ። እሱ በስማ ጎዳና ነው የምጥላችሁ ብሎታል። አንተ ከተሞላቀቀ እሷን አሁን ከተሞላቀቀ ቤት እሷ ደግሞ የእሱን ስቃይ አላየች። እሱ ምንም ምንም ብሆን ጥሌሽ እንትላለልም ብሎ ነበረ። እኔ እንደዚህ ከዚህ እየተሰቃየው እሱ አንድ ቀን እንኳን ለመፈለግ አልሞከረም ትላለች። እሱ አሁን እሱን ያን ሁሉ እንደሚያደርግ አያውቅም። እሱ ምንም የሚያውቀው ነገር የለም ማለት ነው። እሷ ግን በድምጡ ለይተዋለች። ይህን ድምጥ አውቀዋለሁ ብለዋለች። ይህን ድምጥ አውቀዋለሁ ስላለችው እሱ እንደሆነ የምታጋልጥ ይመስለኛል ብዬ አስባለሁ ማለት ነው። እና በጣም በሚያሳዝን ሁኔታ ኤፍራታ ስቃዋን እያየች ነው ማለት ነው። ስቃዋን እያየች ነው። ቀን ስትይ ስቃዋን እያየች ነው ማለት ነው። ወይ ታመልጣለች ወይም ትቀጥላለች በስቃዋ። ቤዚም እንግዲህ እርግዝናዋም እየገፋ ነው። የያፌዝን ልጅ ተሸክማ የናታ ነው ብለዋለች ማለት ነው። ናታም አላወቀም ሞኙ። እህትየዋ ግን አውቃለች። እህትየዋ በፊትም ተጠራርጣታለች። ራስ ወዳድ ነሽ አንቺ ብላታለች። ራስ ወዳድ ነሽ ጎዳና እንወድቃለን ብላ ነው እንጂ እህትየዋም በጣም ነው የተጠራጠረቻት ማለት ነው። እህትየዋ ሁሉን ነገር እያወቀችባት ነው የመጣችው እና የናታም ልጅ እንዳልሆነ ታውቃለች። የእሱን ፍቅረኛ እንደሆነች አሁን ሰምታለች ማለት ነው። ግን እንዳልሰማ ነው ያለፈችው። ለምን ሰው ቤት ነው ያሉት፣ ቤታቸውን ለቀዋል። ቤታቸውን ለቀው ነው የወጡትና በጣም መቼ ነው የለቀቁት ግን እኔ እሱን ሲለቁ አላየኋቸውም እና መቼ ነው የለቀቁት ብዬ አስባለሁ ማለት ነው። ቤታቸው ከገዛ ቤቱ ነው ወስዶ ያሳየው ማለት ነው። ገና በዚህ ምን አይተህ ነው ያለው። በዚህ ምን አይተህ ብሎ የገዛ ቤት ወስዶ ቤቱን አሳየው። የገዛሁት ቤት ብሎ እሱ እያሰቃያቸው መሆኑን አላወቀም። እና በጣም የሚያስጠላ ነው። እዚህ ጋር ስታዩት በጣም ከባድ ነው። ቤታቸውንም የሁለታቸውንም ቤት ሊወርሰው ነው ማለት ነው። ሁሉንም ካለቤት እንግዲህ ቤዚም እንትላም ሉሊትም ተንኮል ስታስብ ነበረ፣ አልተሳካላትም። እሷም የድርጅቱ ድርሻ የት አለ እያለች ነው እንግዲህ የጨፈረችው ማለት ነው። የድርጅቱ እኔ እንደሚመስለኝ ግን ናታም ሳይጠራጠረው አይቀርም። ቤዚማ ታውላለች በናታ ፍቅርና ምንም አልመሰላት። ግን እኔ እንደሚመስለኝ እህትየዋ የምትከታተላቸው ይመስለኛል። እጠ ማለት ነው። ሁሉን ነገር ተጠራጥራለች፣ እሱንም አውቀዋለች ፍቅረኛው መሆኗን እና ትከታተላችኋለች ብዬ ነው እንትን የምለው። በጣም በጣም በሚያሳዝን ሁኔታ በዚህ ሁኔታ ነው ድራማው የሚያሳዝን ነው። እንግዲህ ኤፍራታ እንደዚህ ትሆናለች ብዬ አላሰብኩም ነበር። አስተማሪና እንትን አስተማሪ ነው ድራማው። በነገራችን ላይ በጣም አስተማሪ ነው። አንዳንዴ ማስተዋል እንዳለብን የሚመጡትን ነገሮች ማስተዋል ከመጨረሻ ከማሰብ መጀመሪያውኑ በተጠንቀቅ እንትን ማለት በአግባቡ መሆን። አሁን እጣ ወንድሟን አሳልፋ ሰጠች። እሷን በቃ እሱ ያለቻትን ነበር ልክ እንደ እንትን ነበር የምትጫወትባት ማለት ነው፣ እንደ አሻንጉሊት አሁን ናቲን እንደሚጫወትበትና ናቲ እውነት አሳልፎ ካርታውን ሰጥቶ የድርጅቱን እንትን አስፈርሞ ጨርሶ አስፈርሜ ጨርሻለሁ ነው ያለው። እሱን አሳልፎ ሁሉንም ነገር ይሰጣል ወይስ አይሰጥም ብዬ እኔ እንጃ። እሷ ስትፈልም አታውቅም እንዴ ቤዚ? እንዴት ነው ቤዚ ስትፈልም አላየንም? እዚህ ጋር ቤዚ ምንም ወረቀት ስትፈልም እኔ አላየኋትም። ምንም ወረቀት የፈረመችው ያለ አይመስለኝም። እና እኔ እንደሚመስለኝ የእንትናን ወረቀት ነው አሳልፎ የሚሰጠውና እሷ ደግሞ ከዛ ሄዳ እሱ ጋር ስለምትተዋወቅ ነገሩን ሁሉ የምታበላሸውም ይመስለኛል። ሉሊት ማለት ነው። ሉሊት ነገሩን ሁሉ የምታበላሸው ነገር ይመስለኛል። ትደርስባቸውና ነገሩ ተተበላሸ ደግሞ ያው እሱ መሆኑ ተታወቀ ለፖሊስ ምናምን ይጠቁማሉ፣ የሚያዙ ይመስለኛል። አስተማሪና እንትን ነው። ሁላችንም እዚህ ጋር መማር ያለብን ሁሉንም ነገር የሁሉንም እንትን ማመን የለብንም። ሁላችንም በተጠንቀቅ ራሳችንን አሁን አዲስ ያመጣው ጓደኛ ነው። አሁን አዲስ የመጣ ጓደኛ ነው አስፈታይ ብሎ እንደዛ መሆኑ ጓደኛ ማድረጉና ዋጋ አስከፈለው ማለት ነው። ዋጋ አስከፍሎታል። የፍራታ እንግዲህ ለሰው ተደፍል ያለው ነው የምትለው አሰቃይተውኛል፣ ልውጣ እንጂ ያንቺን እያንዳንድሽን አባቴን የገደለው ሁሉን እበቀለዋለሁ ነው ያለቻት።
እሱን ስትላት ደግሞ ደነገጠች ሉሊት ማለት ነው። ደንግጣ ላይ ወጣችው መልስም ሳትሰጣት እና ይሄ እኛ በፊት ሉሊት ያለችበት አይመስለኝም ነበር ከግድያው እና በድብቅ እሱ ጋር ነው የምትሰራው ማለት ነው። እሱን ሳታውቀው ለእሱ ነው የምትሰራው። ሁሉን ነገር ታውቃለች ማለት ነው። ለእሱ እየሰራችለት ነው እና እንደዚህ አሳልፈን ራሳችንን መስጠት ጥሩ ነው ብዬ አላስብም። ሁሉም በጊዜው ይሆናል ብሏል እና በጣም ነው የሚያሳዝኑት። እኔ ኤፍራታ ናች ያሳዘነችኝ። እፉዬን እናቷም አሁን ወንድሟ አልታየም። ወንድሟ የት እንደገባ አላወቅንም። ያው ተናዶ ነው በዛ ምክንያት እህቱ በጠፋችበት እህቱን ሲፈልግ ሲፈልግ አላገኛትም ማለት ነው። ስላላገኘት እናቱም ጋር ሳይጣላ አይቀርም። እናትየዋም ያው እንዳይታወቅባት ወደዛው አልተመለሰችም፣ ወደ ቤቱ እዛው ነች ማለት ነው። በጣም ነው የሚያሳዝኑት። ሰርጓን ቢሮዋን ለብሳ እምነው ደስተኛ አይደለሽም ወይ ስትባል እሷ ወንድሜ የወሰነው ውሳኔ በጤና መሰለሽ ወይ ወንድሜ እንዴት ነው እንደዚህ አይነት ውሳኔ ሊወስን የቻለው እያለቻት ነው። እሱ ግን ወንድሞ የወሰነው በዛ ተመክሮ ነው። እሷን አግብተህ እፉን እንድለቅልህ እሷን አግባና የእሷን የድርጅቱን እንትን የድርጅቱን ውክልና ነው ውል እሱን አስፈልመህ እሱን ይዘህ ስትመጣ እፈታልሃለሁ ብሎት ነው። እና ዝም ብሎ አይደለም ያገባት ማለት ነው። ውሳኔውም እውነቷን ነው እህትየዋ ውሳኔው የሚያስፈራ ነበር። ቢሆንም አግብተዋለች ማለት ነው። ተጋብተዋል። ውድ ቤተሰቦቼ ምን እንደሚሆን መጨረሻውን ለማየት ያብቃል ማለት ነው። መጨረሻው እንግዲህ ያው ሀፌት ወይ ሞት ወይ ሽረት ነው። ሉሊትና ሀፌት ወደ ከልቸለ ሲገቡ እናያቸዋለን ማለት ነው። ሉሊት